ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከምን አይነት ነገር መላቀቅ እንዳለብህ ታውቃለህን? ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ ምድራዊ ምኞት ምን ያህል አስከፊ እንደሆነና እንዴት ከዚህ ነገር ነፃ መውጣት እንዳለብን እንዲህ በማለት ይመክሩናል። ወዳጄ፣ ከምድራዊ ምኞትህ ተላቀቅ። ከምን አይነት ነገር መራቅ እንዳለብህ ታውቃለህን? ከምድራዊ ፍላጎት ከመሳሰሉት ራቅ። ፍጹም የመንፈስ ነፃነት እንዲኖርህ ከፈለግ ከምድራዊ ምኞቶችህ ተላቀቅ። በእርጋታና በግልጽነት ላወጋህ እጅግ አብዝተህ የምትጨነቅባቸው ልብህን የተቆጣጠሩ ታላላቅ ምድራዊ ተስፋዎች አሉ። እነኚህም ሀሳብህን ሁሉ ይቆጣጠሩታል። ብቻህን በምትሆንበትም ጊዜ በምናብህ ይመጡብሃል። በምትተኛም ጊዜ ህልምህ ሁሉ ይህ ይሆናል። ልትክዳቸው የማትችለው ነገር ግን የምታውቃቸው ምድራዊ ዓላማዎች አሉ። ተፈላጊነት እንዲኖርህ ትመኛለህ። ስልጣን እንዲኖርህና ኃያል እንድትሆን፣ እውቅና እንዲኖርህና ስምህ ከጽንፍ እስከ አጽናፍ እንዲናኝ ትፈልጋለህ። በሀብት፣ በምድራዊ ስልጣን፣ በእውቀት፣ በማዕረግና በመልክ ዝነኛ የመሆን ተስፋ አለህ። በመኖሪያ ቤት፣ በምግብ፣ በልብስና በሰውነት ደስታን በሚሰጡ ነገሮችም ተስፋ አለህ። ዓለም በአንተ እጅ፣ አንተ በዓለም እየኖርክ አይደለም። ስለዚህ አንተነትህ በዚህ ምድራዊ ተስፋ የታጠረ ነው። መንፈስህም ከስጋ ፍላጎቶች መራቅን ትመኛለች። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ይመኛልና። ገላ ምዕራፍ 5 ከቁጥር 17። እነዚህ ስጋዊ ተስፋዎችና ፍላጎቶች ስኬታማ ስለማይሆኑ ግራ ትጋባለህ። ይህም በእርግጥ ቅሬታን ያመጣብሃል። እነዚህን ነገሮች ሁሉ ትናፍቃለህ፣ ነገር ግን ናፍቆትህ አያስደስትህም። ስለዚህ ለምኞትህ ሁሉ ማስተካከያ ታበጅለት ይሆናል። ምናልባትም ይጠቅሙኛል የምትላቸውን ሰዎች ማግኘት፣ በምኞትህ ዙሪያ የተጻፉ መዛግብትን ማገላበጥ ትፈልግ ይሆናል። በዚህም ላይ ታች ስትል ምኞትህን ለማሳካት ትታገላለህ። ትታገልም እንደሆነ ሌላ ዘዴ ልትፈጥር ትችላለህ። ይሁን እንጂ ሳይሳካልህ ቀርቶ በሀሳብና በጥረት ትታክታለህ። ከዚያም ትበሳጫለህ። ከዚያ የከፋው ነገር በእነዚህ ምኞቶችና ተስፋዎች ስኬታማ አለመሆን ምክንያት ለከፋ ሕይወት መዳረግህ ነው። እንደምትሰለች አውቃለሁ። አዘንኩልህ። እስከ መቼ ድረስ በምኞት ማዕበል ውስጥ ትኖራለህ? የምትመኘውን ባገኘህ ጊዜ ደስተኛ ትሆናለህ። ይህ ደስታ ስለማያረካህ ሌላ አዲስ ደስታን እንድትመኝ ያደርግሃል። ልክ ጌታ ኢየሱስ ክርስቶስ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል የዮሐንስ ወንጌል ምዕራፍ 4 ከቁጥር 13 እንዳለው እርካታ አይኖርህም። ስለዚህ ውድ ወንድሜ ነገሩን በእርጋታ ከአንተ ጋር ለመነጋገር እፈልጋለሁ። ዓለሙም ምኞቱም ያልፋል። አንደኛ ዮሐንስ ምዕራፍ 2 ከቁጥር 17። ታዲያ ይህንን ቃል ካወቅ ለምን ዓለማዊ ፍላጎቶችን ለማግኘት ትታክታለህ? አንተ ልክ እንደ እኔ ለመሬት እንግዳ ነህ። ዓለም የሚያልፍበት አንተም የምትጠፋበት ጊዜ ይመጣል። ልክ ከእናትህ ማኅፀን ራቁትህን እንደመጣህ እንደዚሁ ራቁትህን ትመለሳለህ። ኢዩኤል ምዕራፍ 1 ከቁጥር 21። ዓለምን ከነ ክብሯ ከነ ሀብቷና ከነ ስሟ ለቀሃት እንድትሄድ በመገደድ እንደ ማንኛውም ሰው ወደ መሬት ትወርዳለህ። ከዚያም ከዓለም ያገኘኸውን ደስታ ታዋቂነት ወይም ምንም ይሁን ምን ስጋህን ከሞት ሊከልልልህ አሊያም ስጋን ከሚበሉት ትል ሊከላከልልህ አይችልም። በፍርድ ቀን ከዓለም ሀብትና ንብረት ውጪ በእግዚአብሔር ፊት ትቆማለህ። መልካም ይሁን ክፉ የሰራኸው ስራ እንጂ የዓለም ቁሳዊ ነገር አይከተልህም። ስለዚህ ውድ ወንድሜ ምኞትህንና ተስፋህን በዓለም ላይ በማድረግ መታወክህ ላንተ ጥሩ አይደለም። ይህችን ምድር እሾህንና አሜከላን እንዳበቀለችልህ ትዘነጋለህን? ከእኛ በፊት የነበሩና ምድርን ሊረግጧት የማይገባት የቅዱሳን አባቶችና እናቶች አሰራርና ፈለግን ተከተል። ቅድስናቸውን ያገኙት ይህችን ዓለም በመውደድ ሳይሆን በመናቅ ነበር። ሁኔታዎች ሁሉ ተመቻችተውላቸው ሳለ በዓለም ስላሉ ነገሮች ለማንኛውም ጉጉት አልነበራቸውም። ውዱ ወንድሜ አሁንም ምኞት አሉህ? መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና። የማቴዎስ ወንጌል ምዕራፍ 6 ከቁጥር 21። የስጋህን ምኞቶችን ስለተቆራኘ መንፈሳዊ ነገሮች በአንተ አመለካከት ዋጋቸውን ያጣሉ። ይህ የክብር ጌታ እንደተጻፈ ነው። ይህ የክብር ጌታ እንደተጻፈው አይነት ነው። እንደተጻፈው አይነት ፈተና ነው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 8 እስከ 9። አሁን አስተውል። እነዚህን ነገሮችን ብትይዝ በጥሩ ምኞት ያላሰርካት ነፍስህን ብታጣ ጥቅሙ ምንድን ነው? ነፍስህ ነፃነትን ትሻለች። ከስጋ ምኞት ተላቀን የመንፈስ ፍሬ የሆኑትን የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። ገላ ምዕራፍ 5 ከቁጥር 22 እንዳለው ብርሃነ ዓለም ቅዱስ ጳውሎስ እነዚህን ገንዘብ አድርገን እንድንኖር እግዚአብሔር አምላክ ይርዳን። የብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ የመንፈስ ነጻነት ከሚለው በዲያቆን ደስታ ፍጹም ከተተረጎመው መጽሐፍ ላይ የተወሰደ ምክር ወተግሳጽ እንዳቀረበው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።